ዮሐንስ 14:28 ላይ እኮ ምን ይላል? አብ ከእኔ ይበልጣል ይላል አይደለ?
ምን ማለት ነው ጎበዝ?
አብ ከእኔ ይበልጣል ሲል ከምን አንጻር ነው ይበልጣል ሲል?
ምን ማለት ነው? ምን ማለት ነው? ንገረኝ እኮ።
ራሱን እዛ ጋ እኮ submit ማድረጉና ዝቅ ማለቱ ነው አይደል?
ፍታልኝ፣ ፍታልኝ። አይደለም። ማን ነው እንደዛ ያለ? ጥያቄው submit ማን ያደርጋል ከአንተና ከአብ ማን ይበልጣል ተብሎ ነው ጥያቄው። ይሄን የመለሰው ጌታ እንዴ? አንተ ምን ሆናል? ክርስቲያን አይደለ እንዴ?
ያ ማለት
በአውዱ ፍታው እንጂ ጌታ ምን ተጠይቆ ነው ከኔ ይበልጣል ያለው? ከአንተና ከአብ ማን ይበልጣል ተብሎ ነው?
አይደለም፣ አይደለም፣ አይደለም።
ታዲያ ምን ተብሎ ነው ተጠይቆ ነው ጌታ ከነ? ምክንያቱም ይሄን ክፍል የሚገርም ሙስሊሞችም አንብበውት አንተ ባልከው ነው የሚፈቱት። እኛ እንዲሁም ሙስሊሞችን ነው ክርስቶስ ከኔ ይበልጣል ሲል ማነሱን አያሳይም። በኋላ መልሱን እመልስልሃለሁ። አንተ ግን ፍታልኝ። አውዱ
በመለኮት አነሰ እያልኩ አይደለም። እኔ ያሬዱ ጭራሽ በመለኮት አነሰ እያልኩ አይደለም።
አልክ አላልኩም እኔ። አውዱ ላይ ምን ተጠይቆ ነው ጌታ ከኔ ይበልጣል ያለው?
እሺ።
ምክንያቱም እንደ ክርስቲያን መጀመሪያ አውዳዊ ፍቺ መፍታት አለብን። ምክንያቱም ምን ነበር conversation ኑ? ላንብብልህ እሺ፣ ሰው ሀሳቡ እንድታገኝ።
I think ፊልጵስዩስ ጠይቆት ነው አይደለ? ጌታ አብን አሳየንና
ላንብብልህ፣ ችግር የለውም። የዮሐንስ ወንጌል ምዕራፍ 14 ላይ ነው ያለው። እሺ፣ እንዲሁም በደንብ እንድታየው ስለምፈልግ okay፣ እሺ፣ ያው ምን እንደሚል ዮሐንስ ወንጌል ምዕራፍ 14 በደንብ አስተውል። አሁን ሲጀምር ምንድን ነው የሚለው? እግዚአብሔር እንግዲህ መንፈስ ቅዱስ ለእኔም ለአንተም ይግለጥ። ሲጀምር እንዲህ ይላል። እሺ፣ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። አየው መነሻውን፣ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። Okay። ቀጠለና በአባቴ ቤት ብዙ መኖሪያ አለ፣ እንግዲህስ ባይሆን ባልኋችሁ ነበር፣ ስፍራ አዘጋጅላችሁ ዘንድ እሄዳለሁና። ሄጄም ስፍራ ባዘጋጀሁላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ። ወደምሄድበትም ታውቃላችሁ፣ መንገዱም ታውቃላችሁ። እስካሁን ያነበብኩት ላይ ምን ተረዳ? ምን ማለት ነው? በእኔ እመኑ በአባቴ እመኑ ሲል ወንድም አለ።
ያው አንደኛ እዛ ጋር ስለ ስላሴ የሚያወራበት ነው፣ በ person distinct እያደረገ ስለሆነ፣ ግን ያው ከአብም ከወልድም አብም ማመን እንደ እኩልነታቸውን እየገለጸ ነው።
በጣም ጥሩ። ማመን ማለት አብን ስታምነው ምን ብለህ ነው የምታምነው? አምላክ፣ ፈጣሪ፣ መሐሪ፣ ይቅር ባይ፣ ቸር እያልክ የምታምነው?
አብን እንደ አባት፣ እንደ አምላክ፣ እንደ አባት። አዎ።
ያንን exactly ያን ለአብ ያመንከውን ለወልድ አታምነው?
ይታመናል።
Perfect። በጣም አስተውል። ሄጄም ስፍራ አዘጋጅላችኋለሁ አለ። ከዛ ደግሞ እኔ ራሴ ነኝ ስፍራ ማዘጋጀው እያለ ነው። አየው፣ እኔ ራሴ ስፍራ አዘጋጃለሁ። በአባቴ ቤት ብዙ መኖሪያ አለ። እኔ ደግሞ በዛ መኖሪያ ስፍራ አዘጋጅላችኋለሁ። እኔ ደግሞ ባለሁበት እናንተ እንድትሆኑ ደግሞ መጥቼ እወስዳችኋለሁ አለ። ከዛ ወደምሄድበት ታውቃላችሁ አላቸው። አሁን አስተውል። ቶማስም ጌታ ሆይ ወደምትሄድበት አናውቅም፣ እንዴትስ መንገዱን እናውቃለን አለው። ክርስቶስም ምን አለው? ኢየሱስም እኔ መንገድና ሕይወት እውነትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም አለው። አስተውል። ብዙ ጊዜ እንዲሁም ፕሮቴስታንት ወንድሞቻችን እናንተ ይህን ክፍል ትጠቅሱታላችሁ ብዙ ጊዜ ለእኛ ይሄ ክፍል አውዱ እናንተ በምትሉት አይደለም። አየህ፣ ይሄን ጌታ የተናገረበት ምክንያት ቶማስ የሆነ ጥያቄ ጠይቆ ነው። ምን ብሎ? ወደምትሄድበት አናውቅም፣ በአንተ አናምንም እያለ ነው
አይደለም፣ አናምንም።
አይደለም። ወደምትሄድበት አናቅም ሲለው ጌታ እኔ መንገድ ነኝ አለው መልሶ። ቀጣ ሕይወትም ነኝ አለው። ቀጥሎ በእኔ በቀር ወደ አብ የሚመጣ፣ ከላይ ስለ አብ አውርቶ ነበርና፣ ስለ አባቱ አውርቶ ነበርና። አየህ ምን እያለ ነው ጌታ? እኔን በስጋ የተገለጥኩትን ካላመናችሁ አይደለ? እኔን ካላወቃችሁ፣ እኔን ካልተረዳችሁ፣ እኔ መንገድ እንደሆንኩኝ፣ ሕይወት እንደሆንኩኝ፣ እውነት እንደሆንኩኝ በፊት ለፊታችሁ ተገልጬ በስጋ የምታዩኝን ካላመናችሁ ወደ አብ አትመጡም። ምክንያቱም አባቴ ብሎ ተናግሯል። ታውቃላችሁ ሲላችሁ አናቅም አሉት። ስለዚህ ምን እያደረገ ነው? በእኔም እመኑ በአባቴ እመኑ ስላለ አብን እዚህ ጋር መጣ። አየህ፣ እኔን ሳታምኑ አብን ወደ አብ መምጣት የለም እያለ ነው። ቀጠለ። እኔንስ ብታውቁኝ አላየው አባቴን ደግሞ ባወቃችሁ ነበር። ከአሁንም ጀምራችሁ ታውቁታላችሁ፣ አይታችሁትማል። ምን ማለት ይመስላል?
መጀመሪያ ቅድም ካልኩ ሀሳብ ጋር ምንድን ነው ያው አብን ለማወቅ ግዴታ ወልድን ማወቅ እንዳለብን በግልጽ ጌታችን ኢየሱስ ክርስቶስ እየነገረን ነው። እሱ ነው መንገዱ እያለን ነው። ከዛ አንጻር
አይ ከሐዋርያቱ ጋር ያለውን ንገረኝ። No, ከሐዋርያቱ ጋር የነበረውን መጀመሪያ በአውዱ ፍታው።
ሙሉን አውድ እስካሁን ያነበብከው ነው።
ከቶማስ ጋር የነበረውን discussion ብቻ ፍታው። ቶማስ ምን ስለጠየቀው ነው የተመለሰለት?
Okay፣ ቶማስ ሲጠይቀው ምንድን ነው ያለው? ጌታ ሆይ ወዴት እንደምንሄድ አናውቅም። ታዲያ መንገዱን እንዴት ማወቅ እንችላለን?
አይ ነው እንደምንሄድ ሳይሆን የምትሄድበትን አናውቅም ነው ያለው።
Okay፣ አዲሱን ትርጉም ስለሆነ ነው የምትሄድ አናውቅም። እሺ፣ ወዴት እንደምንሄድ
አዲሱ ትርጉም ብዙ ይሸውድሃል። By the way አዲሱ ትርጉም ስላሴ ለራሱ በጣም ብዙ ክህደት አለው። የሚገርም በኋላ አሳያለሁ ጊዜ ካለኝ። Okay, anyways እንትን እያልን ቶሎ ቶሎ እንሂድ ሰውንም እንዳልይዝ። እሺ፣ ከዛ ፊልጶስ ደግሞ መጣ። ልክ እኔም ብታውቁኝ አባቴን ታውቃላችሁ ሲላቸው ፊልጶስ ምን አለ? ጌታ ሆይ አብን አሳየና ይበቃናል አለው። አየው፣ ጌታ ሆይ አብን አሳየና ይበቃናል። ኢየሱስም አለው ምን አለው? አንተ ፊልጶስ ይህን ያህል ዘመን ከአንተ ጋር ስኖር አታውቀኝምን? አብን አሳየን ይበቃናል ሲለው እንዴት አታውቀኝም አለው። እኔን ያየ አብን አይቷል። እንዴትስ አንተ አብን አሳየን ትላለህ? አሁን እዚህ ጋር ጌታ እኔን ያየ አብን አየ ሲል እንደ Only Jesus ኦች ማለት ነው አለ ወንድም አለ። Okay፣ እሺ። እሺ ያሬድ ይላል። እኔ የሚገርመኝ አንተ ጋር እውቀት እስካለ ለምን ቪዲዮ ሰርተህ ከኤርሚያስ ጋር አትገጥምም? አይ ጭንቅላት፣ አይ አስተሳሰብ። ወንጌል ግጥሚያ ነው ብላችሁ የምታስቡት? ይሄን የጻፍከው ሰው ወንጌል መማማር ግጥሚያ ነው ብላ የምታስበው? እ? አይ እግዚአብሔር ይርዳ። እሺ እንዴት አድርገን እኮ እንደምን አይ አንተ እሺ፣ ሌላ ፕሮቴስታንት ካለ ለግጥሚያ ምናምን ለቦክስ ሳይሆን ለመማማር የሚፈልግ፣ ይሄ ከግጥሚያ ከሰፈር ድብድብ ከሰኔ 30 ድብድብ የወጣ ሰው ካለ አንድ ቁጥር ይጻፍልኝ ፕሮቴስታንት ካለ። እሺ ድብድብ ምናምን ያማራችሁ ጥሩ። ከኔ አብ ይበልጣል ሲል ኢየሱስ ክርስቶስ ሙስሊሞቹ እንደሚሉት አይደለም። እሱ ላጠቃል ክርስቶስ ከኔ አብ ይበልጣል ሲል አስተውሎ አብን አሳየን ነበር ጥያቄ። Okay፣ አብን አሳየን ነበር ጥያቄው። ለዛ ነው ጌታ እየመለሰ ያለው። አብን አሳየን የሚል ጥያቄ ስላላቸው ከኔ አብ ይበልጣል አለ። ከኔ አብ ይበልጣል ማለቱ አንዳንድ ፕሮቴስታንት ወንድሞቻችን እንደሚረዱት የሆነ በቃ ዝቅ ያለ እንዲያው ክርስቶስ ሲመጣ መለኮትነቱ ትቶ እንደዛ ማለት አይደለም። አብ በስጋ አልተገለጠምና ነው። በደንብ ስሙ። አብ በስጋ አልተገለጠምና፣ ምክንያቱም ሰዋዊ በሆነ ባህሪ የሰውን ባህሪ ገንዘብ አድርጎ የተገለጠው ማን ነው? ወልድ ብቻ ነው። ወልድ ያን የኛ ደካማ ስጋ ገንዘቡ ማድረጉን ለማሳየት ምን አለ? ወልድ ከኔ አብ ይበልጣል አለ። ጥያቄው ምን ስለነበረ? አብን አሳየን ስለነበረ። አብማ በስጋ አልተገለጠም። Okay። ወልድ ግን በደካማው ስጋ በባሪያ ስጋ ፊልጵስዩስ ላይ እንደተነገረው የባሪያ መልክ ያዘ እንዳለ በዚህ በደካማው ስጋ ስለተገለጠ ምን አለ ወልድ? ከኔ አብ ይበልጣል አለ። ወልድ በስጋ መገለጡን ለማሳየት፣ አብ ደግሞ እንዳልተገለጠ ለማሳየት፣ ወልድ በስጋ የተገለጠው ማመን እንዳለባቸው፣ በስጋ ያልተገለጠውን አብን ያላዩትን አብን ከማመናቸው በፊት በስጋ የተገለጠውን የእግዚአብሔር ልጅ፣ ምክንያቱም ምን ብሏል? በእኔ እመኑ በአባቴ እመኑ ብሏል። አብን አሳየን ለሚለው ጥያቄ ከኔ አብ ይበልጣል ብሎ መለሰ። Okay። ስለዚህ ሙስሊሞቹም እንደፈለጉ የሚያጨረብሩባት፣ ፕሮቴስታንቶች ደግሞ ይህን ስታነቡ ደግሞ ከኔ ይበልጣል ማለት በመለኮት ያንሳል ነው። ይህን በደንብ መርምሩ እንጂ አውዳዊ ፍቺ መጀመሪያ አጥኑ። Okay፣ ያ በእቅፉ ያለው አንድ ልጁ ተረከል እንደሚለው okay፣ አብን ያየው ከቶ ማንም የለም። በባህሪው አብን ያየው ከቶ ማንም የለም። በእቅፉ ያለው ግን ማን ተረከው? አንድያ ልጁ ተረከው። ሲተርክልን ምን አለ? እኔና አብ አንድ ነን። አስተውሉ። እኔና አብ አንድ ነን ያለ የእኔ የሆነ ሁሉ ያንተ ነው ያለ፣ አባቴ እስከ ዛሬ ይሰራል እኔም እሰራለሁ ያለ ኢየሱስ ክርስቶስ ከእኔ አብ ይበልጣል አለ። ምን ማለት ነው? አያችሁ፣ አብ በስጋ አልተገለጠምና፣ በደካማ ስጋ አልተገለጠምና አብ፣ ወልድ ደግሞ በደካማ ስጋ የእኛን ባህሪ ባህሪው የእኛን ስጋው ስጋው አድርጎ ተገልጧልና፣ okay፣ አንድ አካል አንድ ባህሪ ሆኖ ተገልጧልና እርሱ አብን አሳየን ለሚለው መልስ፣ ለሚለው ጥያቄ የመለሰው መልስ ነው እንጂ እንዲያው ዝቅ ያለ እንዲያው ያነሰ ክርስቶስ የለንም። Okay፣ የለንም። መዝሙር አተዋሽ ወልድን ከአብ የሚያሳንስ ምንድን አስትሮይድ ምንድን ነው ታለ? ስትጽፉ አትቸኩሉ please። ለምንድን ነው የምትቸኩሉት? አትቸኩሉ። እንዳነበው ረጋ ጻፉ። ወልድን ከአብ አስትሮይድ ምንድን ነው? አስትሮይድ ምንድን ነው? አስትሮይድ። እሺ። እና የስላሴን ትምህርት ተዋችሁት በቃ። ዮናታን የተነጣጠለ ዘላለማዊነት ብሎ ያስቀመጠውን እሱ ላይ ሀሳብ አትሰጡም። እኛ አብ ከወልደ ምንድን ነው ክርስቶስ ከኔ አብ ይበልጣል ሲል እኔና አብ አንድ ነን ያለውን ሁሉ አንድ ላይ ይዘን ነው የምንተረጉመው። Okay? ከኔ አብ ይበልጣል ሲልና እኔና አብ አንድ ነን ሲል እነዚህ ሁለቱን አስማምተን ነው የምንተረጉመው እንጂ መጀመሪያ መተርጎም ያለባችሁ፣ ብዙ ሰው የሚሸወደው በምን እንደሆነ ልንገራችሁ። ዝም ብሎ ጥቅስ pull ያደርጋል። Pull ያደርግና የፈለገውን ትምህርት ይሰራል። No፣ መጀመሪያ ጥቅሱ ላይ ያለው ክፍል ለምን ተነገረ? ለማን ተነገረ? ምን ነበረ discussion ኑ? ጌታ ኢየሱስ ክርስቶስ ለምን ይሄን መለሰ? ምን ተጠይቆ ነው? ይህን ሁሉ ለምን አትመረምሩ እንዴ? ከኔ ይበልጣል ሲል ምን ተጠይቆ ነው ጌታ? ከአንተና ከአባት ማን ይበልጣል ተብሎ ነው? አይደለም። ለምን ይሄን መለሰ ጌታ? ስለዚህ በደንብ አንብቡ። ይህ እኮ በጣም basic class እኮ ነው ለክርስቲያኖች by the way። እሺ okay። ሌላ ፕሮቴስታንት አለ? ወልድ ከአብ የሚያንስ አስተምሮ ፕሮቴስታንት የለም አለ። አዲሱ መደበኛ ትርጉም ላይ አብ ከወልድ እንደሚበልጥ አድርጎ አሳያችኋለሁ። Cross Bearer ሰላም። Cross Bearer ማን ነው? ሰላም ብያለሁ።
ሰላም ነው፣ ሰላም ነው። እንዴት ናቸው? እንግዲህ
እግዚአብሔር ይመስገን። ማን ልበል ወንድሜ?
ደህና፣ እግዚአብሔር ይመስገን።
አሜን አሜን። እግዚአብሔር ይመስገን። ማን ልበል?
ማን ልበል? ስም ነው?
አዎ መቼም ማን ልበል ከሆነ ስም ነው።
ስም ነው፣ ስም ነው።
ማን ልበል ከሆነ ስም ነው መቼም አይደል?
አዎ ትክክል። አቤል እባላለሁ።
አቤል ነህ? መልካም አቤል፣ እንኳን በሰላም መጣህ። ከየት ቤተ እምነት ነህ?
እኔ ከኦርቶዶክስ ነኝ። ከዚሁ።
የት ኦርቶዶክስ?
Oriental ኦርቶዶክስ።
ኦሪየንታሎችን ዘርዝርልኝ እስቲ ማን ማን ናቸው?
ኦሪየንታሎቹን ኢትዮጵያ፣ አርሜኒያ፣ ሶሪያ፣ ማላንካራ፣ ኢንዲያ ማለት ነው። ያው ኤርትራ በኢትዮጵያ ስር ነው ብዙ ጊዜ የምትያዘው።
ጥሩ። አንተ የት ነው ያለው?
ኮፕቲክ።
እነዚህ ኦሪየንታል ስላከኝ ኦሪየንታል ውስጥ የሁሉ አሉ።
ኢትዮጵያ ውስጥ ነኝ።
ኢትዮጵያ ነህ? ኢትዮጵያ የት ቤተክርስቲያን ነው የምትሄደው? የት ደብር?
ደብሬ ባሌ ዞን ገብረ ክርስቶስ ቤተክርስቲያን።
ሙሉ ስሙን ንገረኝ የቤተክርስቲያኑን።
ደብረ ሰላም የደብሩ ስም።
ደብረ ሰላም ምን?
ገብረ ክርስቶስ።
እ?
ደብረ ሰላም ገብረ ክርስቶስ ቤተክርስቲያን።
ደብረ ሰላም ገብረ ክርስቶስ ቤተክርስቲያን።
አዎ።
አሃ እሺ፣ እዛ ትማራለህ?
አዎ እማራለሁ።
በጣም ጥሩ። ቅዳሴ ምናምን ታስቀድሳለህ?
አስቀድሳለሁ። አዎ። እና ስለ ምስጢረ ስላሴ ትንሽ ስታወሩ ሰምቼ ነበር።
አንዴ አንዴ
ጥያቄ ስላለኝ ነው የገባሁት።
አንዴ ቆይ አንዴ። ቅዳሴ ላይ ምን ምንድን ይነበባል? ቅዳሴ አስቀድሰ የምታውቅ ከሆነ ምን ምን ይነበባል ቅዳሴ ላይ?
ቅዳሴ ላይ ያው በዋነኛነት መጽሐፈ ቅዳሴ አለ። ከዛም በመቀጠል የጳውሎስ መልእክታት እንዲሁም ደግሞ የዮሐንስ ወይንም ደግሞ የሐዋርያው የያዕቆብ ሊሆን ይችላል፣ የጴጥሮስ መልእክት እንዲሁም ደግሞ ከአራቱ ወንጌላውያን አንዱ ደግሞ በመቀጠል ይነበባል።
በጣም ጥሩ፣ በጣም መልካም። እሺ አሁን ይሄ church ውስጥ ነው ይሄ ሁሉ እና የሚገርሙ ናቸው። እኔ የጊዮርጊስ በቃ ኢትዮጵያዊ ነው ጊዮርጊስ ምናምን እንዲያው ኢትዮጵያ ሰዎች ምናምን ብለው ስንት ዋሹ። አሁን ይሄ ሲመጣ ሌላ ነገር ወገቤን በ44
እንትኑም ራሱ ብታሳያቸው ክርስቶፎሮስ ራሱ የተባለው አባት dog headed የሚባለው አባት ራሱ በ Eastern ኦች፣ በ Lutheran፣ በ Anglican church ራሱ እንደ ቅዱስ ነው የሚታሰበው።
አዎ።
ክርስቶፎሮስ ብሎ venerated by ነው የሚለው።
ይሄ ሁሉ የሚገርመው በግሪክ አንድ ሰው ልኮልኝ ነው። በግሪክ ሄደው ያነሱት ፎቶ ነው እዛ ውስጥ እና ይኸው እና እዚህ ጋር ክርስቶፎሮስ፣ Saint ክርስቶፎሮስ ተብሎ።
አዎ ይኸው ተመልከተው እንግዲህ ይኸው በደንብ አጉልተህ አሳያቸው። እንደውም ይሄ ሲሳለቁበት የነበረ የኦርቶዶክሶች ስዕል እያሉ ምናምን እንደውም ከግብፅ የመጣ ምናምን ይላሉ። ሲጀመር ግብፃዊም እኮ አይደለም፣ Oriental ም ውስጥ አይደለም እኮ፣ መለካውያን ማለት ነው ይሄ ማለት ነው። ተመልከቱት። አሁን ይሄ በእኛ ስንክሳር ላይ ደግሞ ለማወቅ የምትፈልጉ ሰዎች ሚያዝያ 2 ላይ፣ ሚያዝያ 2 ስንክሳራችን ላይ አለ። ክርስቶፎሮስ ብሎ ሚያዝያ 2 ስንክሳራችን ላይ አለ፣ በእኛ ስንክሳር ላይ ማለት ነው። እና በ Eastern ኦች ላይም አለ፣ አንግሊካኖችም ይቀበሉታል፣ ሉተሪያንም ይቀበሉታል። ይህንን ቅዱስ አባት የሚገርመው እና በማን ነው እየሳቁ ያሉት? በሌላ አነጋገር በራሳቸው ነው እየሳቁ ያሉት።
በጣም anyways ታላቁ ጅብሪል ገብተዋል፣ ኢዮባ ገብተዋል። አንዳንድ ስዕል ኢትዮጵያውን ዲያቆን ሚካኤል ነው ይሄ፣ በሉተሪያን ዘንድ በጣም የተወደደ ዲያቆን ነው ይሄ። By the way ይኸው እሱንም ጥና አስይዘውታል። እያንዳንዱ ስዕላቸውን ሲስሉ ጥና አስይዘው ነው የሚስሏቸው። እቺ ምልክት መቼ የማያውቃት የለም። እና ይኸው ጥና አስይዘውት ዲያቆን ሚካኤል ይባላል። ኢትዮጵያ ዲያቆን ነው።
ምን ውስጥ ነው ያሬዶ? ይሄንን ጭራሽ እኔ አይቼውም አላውቅም። በድንግል ስላውጣል ጭራሽ።
ወገናችንን እኮ አገኘ ነው። የእናቴን ልጅ አገኘሁት።
በጣም የሚገርም ነው። ማርያም ምናልባት ስለ ዲያቆን ሚካኤል ትንሽ የሆነ ነገር ብትላቸው context ኡን በደንብ እንዲረዱት ማለት ነው። ያሬዶ ትንሽ ልንገራቸው።
ይኸው እዚህ ጋር የተጻፈው ነው። እዚህ ጋርም ይላል Icon of Michael the deacon ይላል። An Ethiopian deacon who became good friend with Martin Luther, they both agreed they shared the same beliefs ይላል። የኢትዮጵያ ዲያቆን ነው። ዲያቆን ሚካኤል ይባላል። ከሉተር ጋር በጣም ጥብቅ የሆነ ግንኙነት የነበራቸው ናቸው፣ ጓደኛሞች ናቸው። እና ደግሞ ከሉተር ጋር አንድ አይነት አስተምሮና አንድ አይነት እምነት share የሚያደርጉ ነበሩ ይላል። እና ያው እንዲሁም ቅዱስ ነው፣ by the way ቅዱስ ዲያቆን ሚካኤል ነው የሚባለው።
የሚገርም ነገር አሁን እዚች ላይ እንትኗ ስዕሏን እንያዛት እንጂ በጣም የሚገርም ነው።
እርስዎ ግን ለምንድነው ድምፆትን የማያስተካክሉት? ታላቁ
እንትን አይልም አይሰማም በደንብ።
እፍን ያለ ነው ይሰማል፣ ግን በጣም ብዙ መስማት በጣም ትንሽ እፍን ይላል።
አይ እሺ በቃ።
ግን ነው ይቀጥሉ ይቀጥሉ፣ ይሰማ ብዬ ነው በደንብ።
አይ እንትን ነው ሰውየው፣ ይሄ ዲያቆን ሚካኤል ከሉተር ጋር ተገናኝተዋል።
እሺ።
በእርግጥ ወደ ጀርመን ሂዶ ምናምን ምናምን ተገናኝተዋል። ግን they don't share the same belief። አሁን ከስር እያስቀመጧት ነገር they both agreed they share the same belief ምናምን ብለዋል። እና ማርቲን ሉተር ራሱ ካቶሊክ እንደናንተ ቤተክርስቲያን ብትሆን አላምጽባትም ነበር ብሎ ተናግሯል። አይደለም እንትን ሊል ቀርቶ ማለት ነው። አይደለም ሚካኤል ወደ እሱ ሊሄድ ቀርቶ እንደውም ሉተር ነበር ወደኛ መምጣት ይፈልግ የነበረው። የ church politics ኡ ስላስጠላው ነው ሲጀመር ማርቲን ሉተር ያመፀው፣ በዶግማ ጉዳይም አይደለም። እውነቱን ለመናገር ግን ስዕል ስለው እንደዚህ ማስቀመጣቸው በጣም የሚገርም ነው። ማርያም ምንም እንኳ በሀሳብ ባይስማሙ።
በጣም ደግሞ እቺን አስይዘውታል እንጂ እቺ ምልክት ታውቃታለህ ዲያቆን?
Book of Concord ላይ ያለችው።
ፖለቲካ ለመስራት እንዲመቻቸው ነው።
እቺስ ደግሞ እቺ ማናት?
ባርባራ ነው የሚለው።
ታዲያ Saint Barbara።
እንዴ ያውና ሶስት መስኮት ያለው የእሷ ቤት ናት። አዎ እንዴ።
አዎ፣ ይሄን አይቶታል። ይሄን ኢዮብ ይንገረን። ኢዮብ አይማን ነው ኢዮባ?
እኔ እንጃ ያሬዶ አላወቅኩትም።
እንደዚህ እሷን የገደላት ሰው ሲመለስ ገሏት በመብረቅ ተመቶ ነው።
ኦ፣ በጣም ጥሩ ነው የሚገልጹት።
አዎ ይኸው Icon of Saint Barbara ትባላለች። According to the story, Saint Barbara was locked in tower for fear she would convert to Christianity። እዚህ ውስጥ ታስራ የነበረች ወደ ክርስቲያንነት እንዳትቀየር ፈርተው እዚህ ውስጥ ዘግተውባት ታፈና የነበረች ታስራ የነበረች ናት ይላል። She ultimately died and was put to death። ክርስቲያን ሆነች። ከዛ ያው ሞተች፣ ሰማዕትነት ተቀበለች ማለት ነው። While the executioner was walking home፣ የገደላት ሰው ገሏት ሲመለስ he was struck dead by bolt of lightning ይላል። ከሰማይ መብረቅ መጥቶ ገደለ ይላል። እናቺ Saint Barbara ናት ማለት ነው። እንግዲህ ያው መስቀል ይዛለች።
እጅ ነው የሚታየው የመብረቁ ጫፍ።
አዎ፣ ያው እግዚአብሔር ቀጣው ለማለት መሰለኝ I guess።
ስለዚህ እግዚአብሔር እጁን አሳዩ ማለት ነው አይደል?
አሀ ብዙ ነገር ነው የሚያሳዩት ኢዮባ፣ በጣም ብዙ ነገር። ለምሳሌ ምን ላሳይ? ቆይ ለምሳሌ ካሳዩት ውስጥ እሺ፣ ትዝ ይልሃል ጊዮርጊስ ላይ የነበራቸው ተቋሙ ኢዮብዬ፣ በተለይ ከአውሬው ጋር የተያያዘ? ይኸው።
የኢትዮጵያውያኖቹ እኮ እምነታቸው የተመሰረተው የኢትዮጵያን ቤተክርስቲያን በመቃወም እኮ ነው። የራሳቸውንም ታሪክ ከማየት ይልቅ የኢትዮጵያ ቤተክርስቲያን ያላትን ነገር ሁሉ መቃወም ላይ ስለተመሰረተ በቃ እንደዚህ ነው የሚያደርጉት እና የራሳቸውን አያዩም። ዞሮ ዞሮ መቃወም ካለባቸውና ቅድም ዘማርያም እንዳለው ጣዖት ነው ካሉ ለሁሉ ነበር መስራት ያለበት አይደል? መካነ ኢየሱስን ብትይዘው ካቶሊክን ብትይዘው በቃ ይሄ ጣዖት ነው ካሉ ጣዖት ነው። ልክ መካነ ኢየሱስ ስትይዘው ጣዖት አይሆንም፣ የእኛ ቤተክርስቲያን ስትይዘው ደግሞ ጣዖት ነው የሚሆነው ካሉ ጥላቻ እንጂ ትምህርት እንዳልሆነ ግልጽ ነው መቼም ይሄ።
Yeah፣ አሁን ደግሞ ለድል በድል ደግሞ ሳይቸው ድል በድል ይሄ ማን ይመስሎታል? እኔ ግን ሰይጣን እንደዚህ መሆኑ ማን ይመስሎታል? ድል በድል ይሄ?
ይሄ ቅዱስ ሚካኤል ይሆን ነው?
አዎ፣ ይሄስ ማን ነው እዚህ ጋር ያለው?
ጌታ ሆይ፣ የሙሴ ስጋ፣ ስለ ሙሴ ስጋ ሲከራከር።
አዎ በቃ ሚካኤል ስለ ሙሴ ስጋ ከሰይጣን ጋር ሲከራከር ነው።
ሰይጣኑ ግን
በነገራችን ላይ ያሬዶ መናፍቃን ሲሳሉ በእኛ ቤተክርስቲያን ሰይጣን ሲሳል አንድ አይኑ ወይ ደግሞ ገሚስ የሆነ ፊት ነው የሚታየው፣ ከፊል ፊት ነው የሚታየው፣ ሙሉ ገጽ አይታይም። አይተሃል እንዴት አድርገው ጠብቀው እንደሳሉት፣ ሰይጣን እንዴት አድርገው እንደሳሉት አንድ ጎኑን ብቻ ማለት ነው። ሚካኤልን ግን ቀጥታ ፊቱን እንዳለ አየህ ይታያል። ያንን ግን ሲስሉ አይተሃል፣ አንድ ገጽ አንድ አይና ወይ ደግሞ ለምን ጎደሎ መሆኑን ለማሳየት እኮ ነው። ህጹጽ ነው በቃ በኃጢአት በበደል የወደቀ ነው ለማለት የመናፍቃንም ሆነ የካህዲያን ስዕል በሚሳልበት ጊዜ ሙሉ ፊታቸው አይታይም፣ ወይ አንድ አይናቸው ወይ አንድ ገጽ ብቻ እንዲታይ ይደረጋልና አሳሳሉ ራሱ የሚገርም ነው በጣም።
በጣም። እንዲሁም ይህን ስዕል ከየት ነው originate ያደረጉት? ይኸው ምን ይላል? Welcome to Lutheran iconography ይላል። ያው ይሄ ሉተር ነው። Commissions and original prints of saints ይላል። Church fathers and biblical events from the confessional Lutheran perspective ይላል። ይሄ የ Lutheran icon ነው። የሚፈልገው ሰው ይኸው። ትናንትም ኧረ እንትን አግኝተን ነበረ። እቺስ ማናት? ሐርና ወርቁን ስታስማማ።
እናት ናት፣ ድንግል ናት።
እንዴ?
እየፈተነች ነው።
ታዲያ።
የሚገርም ነው። እዚህ ቅዱስ ገብርኤል እያበሰራት አለ። የሚገርም ነው።
ይሄ እንግዲህ ይሄ ደግሞ የአንግሊካን ነው። ያው
አንድ ሰው በጣም ይህን ስዕል ሲተቸው ዲያቆንዬ በጣም ሲተቸው ምን እንዳለ ታውቃለህ? ይሄ ልቃቄት የምንለው ይሄ ማባዘት፣ ይሄ ጥጥ መፍተል ምናምን የሚባለው የት አውቀውት ዕብራውያን የትስ አግኝተውት ነው? እንደው በጣም ምናምን ብሎ በጣም ይተች ነበር። ቻለው እንግዲህ ጋሻዬ መድኃኔዓለም ድረስ።
አዎ፣ ኢትዮጵያ ናት።
መፍተል አያውቁም እያለ ነው።
እ?
መፍተል ስለማያውቁ እያለ ነው። ከኢትዮጵያ ውጭ ሙያ ያለም አይመስለው ማለት።
እውነታቸው እኮ ነው። ድል በድል by the way ታላቁ እንደዛ ሲል ሰኔ ቪዲዮ አይቻለሁ። ጥጥ እያስፈተሏት ዕብራውያን ናቸው እስራኤላውያን ናቸው ጥጥ የመፍተል ባህል ያላቸው እያለ ሰምቼዋለሁ ሲቀልድ። ዋይ ያሬዶ ልዘስላል።
ያሬዶ
ወይ።
ሲጀመር ያሬዶ
ስራቸው ምን እንደምረዳ ታውቃለህ? ለፕሮቴስታንቱ ራሱ ያላቸውን ንቀት ነው ማለት የሆነ ነገር ሲተቹ ከራሳቸው ጥላቻና በእነሱ ዘንድ ያለውን ነገር ደብቀው ምናምን መሆኑና ሃይማኖት የሆኑ ነገሮች ላይ መጽሐፍ ቅዱስ ላይ ምንም ማንሳት ስለማይችል የሚያደርጋቸው ነገሮች ስግደት፣ መዝሙር፣ ስዕል የተለመደ ርዕስ ማለት ነው። ከዛን ገድላትና ድርሳናት መተቸት፣ ከዛን የቅዱሳን ምልጃ መቃወም፣ እንደዚህ ላይ ነገር ነው። ከዛ የተለየ ነገር አያነሱም እና ይህን ሁሉ ሲያደርጉ በቤታቸው ያለውን ትምህርት አያሳዩቸውም። ለምሳሌ እነዚህ ሉተራኖች ቅዱሳን ምልጃ ላይ ይለምኑልናል፣ በሰማይ ያሉ ቅዱሳን ይለምኑልናል ብለው ያምናሉ። ሌሎቹ አያምኑ። ይሄንን ግን አይከራከሩም። ስዕላቶች ላይ ይኸው እንደዚህ ይታመናል ፕሮቴስታንት ውስጥ ግን ይሄንን አይቃወሙ። ሌሎች ትምህርቶችንም ብናነሳ ሚስጥራትም ላይ እንደዛው ያምናሉ። እንደኛው ከነሱ የተለየ ቢያንስ ከኛ ጋር እንኳን አንድ ነው ባንልም ግን ከነሱ የተለየ እምነት አላቸው እዛው። እነሱን አይቃወሙ፣ እኛን ግን ይቃወማሉ። እና አያስተውሉም ብለው የሚያስቧቸው ይመስለኛል። የራሳቸውን ምዕመናን እኛ እንደመራናቸው ነው። ዞር ብለው ታሪክም አያዩም፣ የሌሎች አብያተ ክርስቲያናትንም እንትን አያዩም። እና እኛ እንደመራናቸው ነው፣ ጭንቅላታቸውን እኛ ተቆጣጥረናል አይነት ስሜት የሚሰማቸው ይመስለኛል። ንቀት ነው ይሄ። ዞር ብለው ታሪክ ሲያዩ ትተዋቸው እንደሚወጡ አለማሰባቸው አለማስተዋላቸውን ያሳያል። ከዚህ በፊት አንድ ልጅ ወደ ክርስትና የመጣ ታስታውሳላችሁ፣ ቅድስት አርሴማ ላይ የውሸት ቃል ሲናገር ሰምቶ ኢትዮጵያ ብቻ ነች እዚሁ የመሰረቷት እዚሁ ፈጥረዋት ነው ምናምን ምናምን ብሎ ሲያወራ ልጁ መረመረ። አለካ እየዋሸ ነው አለ። የፓስተር ልጅ ነው ታስታውሱታላችሁ፣ ዳኒ ነው ስሙ ካልተሳሳትኩና በዛች የሰውየው ውሸት የተነሳ መርምሮ ከዛ ወጣና ብዙዎች እንዲህ እንደሚያመልጧቸው የሚያስቡት አይመስለኝም። ይሄን ለማለት ነው ያሬዶ።
አዎ፣ የክርስቶፎሮስን እንዲያውም ቆይ ዘማሪ ያሳዩና ለሁላችሁም እድል እሰጣለሁ። በዛ የስላሴ ትምህርት ላይም ሀሳብ እንደሰጡ ስለምፈልግ የዚህ የስላሴ የዮናታን ትምህርት ላይ ማለት ነው የተናገረው ላይ ሀሳብ እንዲሰጡ እፈልጋለሁ። ግን የክርስቶፎሮስን አንዴ ባለፈው ዲያቆን ዘማሪ ያሳዩትና እኔ ጋ ያለው እናሳይ። ዲያቆን ይመቾታል? ዲያቆን ዘማርያም እሺ፣ ሲመለሱ እናያለን። ይሄ ግን ያው የክርስቶፎረስ ነው። ይሄ ግሪክ የሄደ ሰው ግሪክ ቤተክርስቲያን ውስጥ ያሉትን ቅዱሳን ከ picture ከግድግዳው ላይ አንስተው ይላኩልኝ እና ይኸው እንደምታዩት እዛ ሰፈር ልክ የሆነ ደብተራ የሳለው የሆነ ቄስ የሳለው ምናምን ምናምን አድርገው ነው ሲዋሹ የነበሩት። በእነሱም ቤት ተገኘ በሉትሪያን እና በአንግሊክን። ይሄ ክርስቶፈርስ God headed ምንድን ነው dog headed የሚባለው saint የሚባለው ማለት ነው። ቅዱስ ክርስቶፎረስ በኦርቶዶክሲያን በኦሪየንታልም በኢስተርንም እና ደግሞ በሉተሪያን እና በአንግሊካንም ተቀባይነት ያለው ቅዱስ እንደሆነ በስዕላቸው አረጋግጠናል። ይህንንም ራሱ ለዘመናት ግን ሲዋሽበት ነበረ። Okay፣ ስለ ስላሴ ያለውን ትምህርት ላሳያችሁና እዛ ላይ አስተያየት ስጡ በየተራ። እናት ቤተክርስቲያን የእምነት መግለጫችን አለ። ምን አለ? ስላሴዎች አንልም የሚሉ ምንድን ነው የምንለው አለ? ስላሴው እግዚአብሔር፣ ስላሴው እግዚአብሔር ምንድን ነው የሚለውን ትሄዱበታላችሁ። ቀጥሎ ደግሞ በተናጥል አለ አብ ወልድ መንፈስ ቅዱስ በተናጥል ዘላለማዊ ናቸው፣ በተናጥል አዋቂ ናቸው አለ። በተናጥል የሚለውንም ሂዱበት። ከዛ ደግሞ ምን አለ? አብ ወልድ መንፈስ ቅዱስ ደግሞ በአንዱ በእግዚአብሔር ስር ናቸው።
አብ ወልድ መንፈስ ቅዱስ በአንዱ በእግዚአብሔር ስር ናቸው ብሎ ደግሞ አስቀመጠና ይሄ የስላሴ ትምህርት በጣም ብዙ ክደት የታጨቀበት ስለሆነ ሀሳብ ስጡ እዚህ ላይ። ስለዚህ ከማን ልጀምር? ዲያቆን ታላቁ አሉ?
አለው ያሬዶዬ፣ ድምጤ ይሰማል በደንብ?
ሀሳብ ይስጡ። አዎ።
አዎ፣ አይ ሀሳብ አለኝ፣ በእውነቱ ብዙ ሀሳብ አለኝ ትላለህ። እሺ፣ አሁን ዮኒ እያቀረበው ነገር ያው የሚጠበቅ ነው፣ ማለት ከአንድ ካልተማረ ሰው የሚጠበቅ ንግግር ነው። ከዚህ በፊትም ቢሆን ስጋን ከድንግል ማርያም አልነሳም የሚል ሀሳብ እንዳቀረበ ታስታውሳላችሁ። Which was የተወገዘ ትምህርት ከድሮም ቢሆን። ግን ሲናገር ሰምታችሁ ከሆነ በአንድ እግዚአብሔር ስር ናቸው ይላል እና ይሄ Monarchy of the Fathers የሚባል ትምህርት አለ አሁን develop እያደረገ የመጣና properly God ሊባል የሚችል አብ ብቻ ነው የሚል ትምህርት አለ። ሌሎቹ በ appropriation ነው God የሚለው ስም የሚሰጣቸው እንጂ በ nature አይደለም የሚል በቃ ዝም ብሎ ቅጥ አምባሩ እየጠፋበት ትምህርት አለ። Even በአንዳንድ ምስራቃውያን ዘንድም ይቀነቀናል ይሄ ትምህርት፣ Monarchy of the Fathers የሚባለው፣ ወልድና መንፈስ ቅዱስ ከአብ ስለተገኙ እግዚአብሔር አይባሉም የሚል አይነት እሳቤ ማለት ነው። ከዛ ቀጠለና ምን አለ? በተናጠል እንትን ናቸው አለ። ይሄንን ማን ብሎታል መሰላችሁ? አኩቻ ብሎታል። አብ ወልድ መንፈስ ቅዱስ በተናጠል የተለየ የተለየ ያልተለያየ የሚለው ትምህርት ያሬዶ እንደውም ከአንተ ጋር ስትወያዩ መሰለኝ አይደለ? ይሄንን ትምህርት ያመጣው እና አዎ፣ እና ሁለቱም አንድ ናቸው ማለት ነው።
ከኔና ከአቤ ጋር
በዚህ ትምህርት መሰረት ሁለቱም የተናጠል እግዚአብሔር ነው የሚያምኑት። ማለት በተናጠልነት ከሆነ tritheism ነው የሚሆነው፣ ያው ወደ polytheism ይሄዳሉ ማለት ነው። መድብለ አማልክት የሚባል አንድ እግዚአብሔር አይደለም የሚያመልኩት። ሙስሊሞች እኛን accuse የሚያደርጉን ትክክል ናቸው ማለት ነው። እንደነ ዮኒ እና እንደነ ኤፍሬም ባለጊዜው ትምህርት ከሆነ ማለት ነው። እኛ ግን እንደዛ አናምንም። የተነጣጠለ እግዚአብሔር አለ ብለን አናምንም። በአንድ እግዚአብሔርነት ስር ያለ ብለን አናምንም። ሌላው ግን ግዕዙን ባለማወቅ ስለሆነ ያው ምሕረት እናደርግላቸዋለን። ስላሴዎች እግዚአብሔር፣ ስላሴው እግዚአብሔር ምናምን የተራቀቀ መስሎት ነው እውነቱን ለመናገር በቃ በጣም ልዩ አዲስ ምስጢር ተናገርኩ ብሎ ነው። እሱን እንግዲህ ወንድሞች ደግሞ ሀሳብ ሲሰጡበት እንሰማለን ማለት ነው። ግን ይሄ በአንድ እግዚአብሔር ስር ናቸው የሚለው የምርም እንደዚህ አይነት ትምህርት አለ። አዲስ ነገር አይደለም ያመጣው ልጁ፣ የምርም አለ። Monarchy of the Fathers በሚባለው ውስጥ properly God ሊባል የሚችል፣ በትክክል እግዚአብሔር ሊባል የሚችል አብ ብቻ ነው የሚል ትምህርት አለ። እሱን ወይ ስላሴን ስናይ እናየዋለን አብረን፣ ከዛ እንዴት ስህተት እንደሚሆን እናየዋለን በዛው።
Okay perfect፣ በጣም ጥሩ። እሺ ዲያቆን ዘማርያም አሉ? ዲያቆናቱን ላስቀድም ብዬ ነው። ዲያቆን ዘማርያም፣ እሺ፣ ዲያቆን ዘማርያም የሉም። እሺ ኢዮባ ይቀጥል፣ ከዛ ድልበር ይቀጥላሉ።
እሺ፣ የማይመች ቦታ ነው መሰለኝ ጽፏል ከታች።
ነው እንዴ? እሺ አላየሁም።
ያው የስላሴ ትምህርት ላይ ከመጽሐፋቸውም ጀምሮ ስምምነትም የሌላቸው ትምህርታቸውም ወጥ ያልሆነ እንደሆነ ይታወቃል። በአዲሱ መደበኛ እንትን ላይ መጽሐፍ ላይ በስላሴ አካላት መካከል አብ የበላይ አስተዳዳሪ ነው የሚለውን ንባብ እናስታውሰዋለን መቼም። እና አብ የበላይ አስተዳዳሪ ነው፣ ወልድ ደግሞ የአብን ትእዛዝ ፈጻሚ ነው። ያው አምላክ ሊባል የሚችለው አሁን ታላቁ እንዳለው አብ ብቻ ነው። ከዛ ሌሎቹ አምላክ ሲባሉ ወልድና መንፈስ ቅዱስ ልክ እንደ አብ አይደለም ወደሚል መደምደሚያ ሄደዋል ማለት ነው። እና አንዳንድ ጊዜ በጣም እንትን የሚለኝ እየሰሙ እንኳን የማያስተውሉት ነው። ምን አለ? እንደ አዲስ ኪዳን ካህናት የእምነት መግለጫ ብሎ ነው ያወራው። ስለዚህ የአዲስ ኪዳን ካህናት የእሱ church ነው እንደሚታወቀው፣ የእሱ ስብስብ ነው፣ እሱ የሰበሰበው ማለት ነው፣ እሱ የሚመራው። ስለዚህ የራሱን መግለጫ አውጥቷል። ይሄ ማለት የቤተ ክርስቲያን አይደለም ማለት ነው፣ የመጽሐፍ ቅዱስም አይደለም፣ በአባቶችም አይታወቅም ማለት ነው። ከዛ ስላሴው እግዚአብሔር ነው የሚባለው አለ። ሶስቱ እግዚአብሔር እያለን እኮ ነው እንግዲህ አይደለ? ሶስቱ እግዚአብሔር ነው ካለ በኋላ በተናጠል የሚያደርጉት ነገር አለ ብሎ ሲናገር ወደ ምንድን ነው የሚወስደው?
ሶስቱን አማልክት አድርጎ እንደመናገር ነው። ምክንያቱም አንድነትን ይሄ አንድ አምላክ የምንልበትን ትምህርት እያፋለሰው እየሄደ ስለሆነ ማለት ነው። እንደዚህ አይነት እምነት በታሪክም በቤተክርስቲያን ታሪክ እንዲሁም ደግሞ በአባቶችም አይታወቅም። የለም እንደዚህ አይነት ትምህርት እና አደነጋገረው ማለት ነው። ይሄ በተናጠል ያደርጋሉ የሚለው ደግሞ በጣም የስላሴ ትምህርት ብዙ ነገሮችን ያፋልሳል እና እነሱ እንደ ቀላል ነው የሚወረውሩት ቃላቶችን። በእኛ ቤተክርስቲያን ይታወቃል መቼም አይደለ፣ ለስላሴ የምንጠቀማቸው ቃላቶች የራሳቸው ትርጉምና ጥንቃቄ የተሞሉ ናቸው። ቃላቶችን ሁሉ ሰብስበን ዝም ብለን እያነሳን እኛ እንደተመቸን አንወረውርም። ለምን? ቃላቶች የሚሸከሙት ሀሳብ ትምህርትን የሚያፋልስ እንዳይሆን ጥንቃቄ ይደረጋል። ዝም ብሎ ቃል አይወረወርም። አሁን እሱ ምንድነው ያደረገው? ልክ ከአዲሱ መደበኛ ጋር የሚስማማ አይነት ነገር ነው የተናገረው። አንድ እግዚአብሔር አለ፣ እርሱም አብ ነው። ከዛ ሌላው ያ ማለት ወልድና መንፈስ ቅዱስ የአብን ትእዛዝ ፈጻሚዎች ያደርጋቸውና የበላይና የበታች አይነት ትምህርት ይሰጠዋል ማለት ነው። አንድ ሁለተኛ በአንዱ እግዚአብሔር ስር ናቸው አለ። ያ ማለት ይሄ ማንነትን ሰጥቷል አንዱ እግዚአብሔር ብሎ በእርሱ ስር ናቸው ብሎ ደግሞ አካላትን አስቀምጧል። ይሄ የስላሴን ትምህርት አፈረሰው ማለት ነው። በመለኮት አንድ ምናምን የሚል የለም ማለት ነው። ፕሮቴስታንት ውስጥ አለ የሚሉም ካሉ ደግሞ እነሱ ሌላ ናቸው ማለት ነው። ስለዚህ ሌሎቹን እንደ ሌላ ነው የምናወራው ማለት ነው። ስላሴ ላይ ስናወራ እውነት ለመናገር ያ ነው። የአዲሱ መደበኛ ግን የአንድ ሰው ጽሑፍ አይደለም። ይሄም እንዲታወቅ ብዬ ነው። በመጨረሻ ብዙ የፕሮቴስታንት አሉ የሚባሉ ግሪክ፣ የዕብራይስጥ ቋንቋ እንዲሁም የቴዎሎጂ ሊቃውንት ናቸው ተብሎ የተሰበሰቡ ሰዎች ናቸው። በአንደኛ ቆሮንቶስ ምዕራፍ 15:28 ማብራሪያ ላይ በስላሴ አካላት መካከል አብ የበላይ አስተዳዳሪ ነው ብሎ ያስቀመጡት እና የብዙዎቹ ተማርን የሚሉ ሰዎችም ስህተት ነው ማለት ነው። ትምህርተ ስላሴ ለነሱ ወይንም የሚሳሳቱበት ትልቅ ትምህርት ነው እና ትምህርተ ስላሴ ላይ ሰው ስቶ ከዛን ግን ልሳን እያወራ ሰው ያታልላል፣ እነሱም ደግሞ ይታለሉለታል። ቅድም እንዳልኩት ነው፣ ለህዝቡ ያላቸውን ንቀት ያሳያል። ከዛን በየ5 ዓመቱ ደግሞ ሊያድሰው ይችላል። አናቅም። አሁን ከ5 ዓመት በኋላ ደግሞ የ Only Jesus ትምህርት ሊያመጣ ይችላል። አንድ አካል ነው ያለው ሊል ይችላል። ምክንያቱም የለመድነው አንድ ነገር አለ። እሱም የአዲስ ኪዳን ካህናት ቤተ ክርስቲያን እንትን ምንድነው የበላይ ሰውዬው በየ5 ዓመቱ ትምህርቱን ያድሳል። ከ5 ዓመት በፊት ስጋ አልነሳም ውሃና ዘይት ብሎ ያስተምራል። ከ5 ዓመት በኋላ ደግሞ አይ ተሳስቼ ነው ይላል። እንግዲህ ከ5 ዓመት በኋላ ትምህርቱን የስላሴ ላይ ሳተውን ወይ አስተካክሎ ወደ ትክክለኛ ትምህርት ያመጣዋል፣ ወይ ደግሞ አበላሽቶ የበለጠውኑ ወደ Only Jesus ትምህርት ይወስደዋል ማለት ነው።
እሺ።
ያሬዶዬ እንደው እዚች ላይ
እሺ፣ go ahead፣ ቀጥሉ። እሺ።
ሶስቱም በአንድ በእግዚአብሔር ስር ከሆኑ በማን ስር ናቸው? ማለት አብም ወልድም መንፈስ ቅዱስም በአንድ እግዚአብሔር ስር ናቸው አለ። ስር የሆኑለት ለማን ነው ታዲያ? ማን ነው የሶስቱም የበላይ ሆኖ ሶስቱንም የእሱ የበታች የሚያደርጋቸው? በአንድ እግዚአብሔርነት ስር ናቸው ቢል ጥሩ ነበር። ባህሪያዊ ቅጽል ስለሆነ ማለት ነው። እግዚአብሔርነት ችግር ላይኖረው ይችላል። ምንም እንኳን ስር የሚለው አሁን የማይገባ አገላለጽ ቢሆንም ግን ሶስቱም በአንድ እግዚአብሔር ስር ናቸው ካለ አራተኛ አካል አለ ማለት ነው። ከሶስቱም የሚበልጥ እና ሶስቱን የበታች አድርጎ የያዛቸው ያ ማን ነው? አላህ ይሆንን የሚል ጥያቄ እያስነሳ
በጣም ጥሩ።
አይ ብዙን እኮ እናንተ ተናግራችሁታል። ግን የሰውየውን የተዘበራረቀ አስተምሮትና ወይም ደግሞ በስላሴ አስተምሮት ላይ የተዛባ አረዳድ እንዳለው የምታውቁትኝ አሁን የተናገረው ንግግር በራሱ በቂ ነው። ለምሳሌ ሶስቱ አካላት በተናጠል አምላክ ናቸዋልና በአንድነታቸውም እንዲህ ናቸው ብሎ ሲያበቃ ስላሴዎች ሊባሉ አይችልም ብሎ ማለቱ በራሱ የተፋረሰ ነው የሚሆንበት። ለምሳሌ በተናጠል ቅድም እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ዘላለማዊ ናቸው አለና ደግሞ መልሶ ደግሞ ስላሴዎች ግን አይባሉም አለ። አሁን ቅድም ዲያቆን ታላቁ እንዳለው ይሄ እንግዲህ የዚህን የግዕዝን ወይም ደግሞ የስላሴ ሰለሰ የሚለውንን ትርጉም ካለመረዳት የሚመጣ ነው። ግን ኢዮባ ቅድም ሲያነሳ በጣም ትኩረት አድርገን የምናየው ሁልጊዜኛ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 28 ላይ ያለውን ታሪክ ነው። ልብ በሉ። በስላሴ አካላት መካከል አብን የመጨረሻ በቃ ማለት እግዚአብሔር የሚሉት ወይም ደግሞ ምሕረት ሰጪ፣ ይቅርታ አድራጊ፣ ዓለምን የፈጠረ፣ በፍጥረታት ወይም ደግሞ በሌሎች ጉዳዮች ላይ ሁሉ እሱን ከወልድና ከመንፈስ ቅዱስ የተለየ አድርገው የሚስሉበት ነገር በጣም አንደኛ ቆሮንቶስ ላይ ብቻ አይደለም ጎበዝ። ለምሳሌ የዮሐንስ ወንጌል ምዕራፍ 6 ላይ ዲያቆን ያስታውሱ እንደሆነ እዚህ አዲሱ መደበኛ ትርጉም ላይ እዚህ ምዕራፍ 6 ቁጥር 47 ላይ እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው ብሎ የሚጀምርበት ትምህርት አለ። ከሰማይ የወረደ የሕይወት እንጀራ እኔ ነኝ ይላል እና እዛ ላይ በእኔ የሚለውን ነገር አውጥተው ጥለውታል። ለምንድን ነው? አሁን በክርስቶስ ማመን አያድንም ብለው ስለሚያምኑ ነው። ኢየሱስ ክርስቶስ እንዲሁም እግዚአብሔር አብን ለምኖ የሚያስድን ነው እንጂ በራሱ ስልጣን የሚያድን ነው ብለው አያምኑ። ለምሳሌ ዘፍጥረት ምዕራፍ 1 ላይ ሄደን ስንመለከት መንፈስ ቅዱስን ሰራተኛ ብሎ ነው የሚገልጠው። በጣም በሚገርም ሁኔታ ማለት ነው። ማለት እንዲሁ በጣም በስላሴ አካላት መካከል እንዲህ ድብልቅልቅልቅልቅ አድርገው ያሉበት ምክንያት በዚህ በአንደኛ ቆሮንቶስ ብቻ አይደለም። ሌላ ደግሞ በጣም በሚገርም ሁኔታ ብዙ ትኩረት የማንሰጠው ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ያለው ይሄ እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች ስሙንም አማኑኤል ትሏለች የሚለው አዲሱ መደበኛ ትርጉም በጣም በሚገርም ሁኔታ ይሄ አማኑኤል ማለት እግዚአብሔር ከኛ ጋር ሆነ የሚል ነው ብሎ ሲያበቃ ይህ የሚወለደው ሕፃን እግዚአብሔር ነው የሚለውን ቃል ሰዎች ሕሊናቸው ውስጥ አስቀምጠውትኝ ወልድን ወይም ኢየሱስ ክርስቶስን ኋላ በሐዲስ ኪዳን አምላክ ነው እንዳይሉት በዚህ በአዲሱ መደበኛ ትርጉም ማብራሪያ ላይ ምን ብለው ነው ያስቀመጡት? የኢሳይያስ ልጅ ነው ያሉት። ልብ ብላችሁ ተመልከቱ። ምክንያቱም ወልድ የሚለውንን ይህ ኢየሱስ ተብሎ የሚመጣውንን አካል ከእግዚአብሔር አብ ጋር ማስተካከል አይፈልጉም። እግዚአብሔር አብ ነው ሁሉን ነገር አድራጊ ብለው ነው የሚያስቡት። ሌላ ደግሞ ሊጨምር የኤሎሄ ኤሎሄ ላማ ሰበቅታኒ የሚለውን ይሄ ማርቆስ ወንጌል ምዕራፍ 15 ላይ ያለውን እዛ ላይ ሲናገር ኢየሱስ ክርስቶስ አብን ለምኖ የሚያስታርቀው እንጂ በራሱ አስታራቂ አይደለም ብለው ስለሚያስቡ በስላሴ አካላት መካከል መበላለጥ የለም ይላሉ እንጂ እንደሚበላለጡ ደግሞ በመጽሐፍቶቻቸው ያስቀምጣሉ። ዕብራውያን መልእክት መሄድ እንችላለን። በጣም በሚገርም ሁኔታ ብዙ ጊዜ ስለማናየው ነው እንጂ እኛ እንደውም እንሄድበታለን እንሄድበታለን እያልን ዝም ስላልን ነው እንጂ ዕብራውያን መልእክት ላይ ምዕራፍ 7፣ 9፣ 10 እና 12 ላይ እግዚአብሔር ወልድን ከእግዚአብሔር አብ ያነሰ፣ እንደው እግዚአብሔር መንፈስ ቅዱስን ጭራሽ ደግሞ ከወልድም ያነሰ ያደርጉታል። ምክንያቱም ራሱ ከዚህ ከወልድ በኋላ መንፈስ ቅዱስ ወደዚህ ምድር መጥቶ በአብም በወልድም ተልኮ የሚሰራ ሰራተኛ ነው ነው የሚሉት። ስለዚህ እነዚህ ሰዎች እንዲህ አይነት አረዳድና እንዲህ አይነት ድብልቅልቅ ያለ ትምህርት ይዘው ነገረ ስላሴን ይረዳሉ ብሎ ማሰብ በጣም የሚገርም ነው። በነገራችን ላይ አዲሱ መደበኛ ትርጉም ብቻ አይደለም፣ ይቅርታ አድርጉልኝ፣ መጽሐፍቶቻቸውን መመርመር ትችላላችሁ። ለምሳሌ የሐዲስ ኪዳን ማብራሪያ ይህ ፀሐይ አሳታሚ ድርጅት የሚባል ያሳተመው መጽሐፍ አለ። በጣም በሚገርም ሁኔታ የእኛ ሰዎችም ይዘውት አንዳንድ እዚያ ያሉ እዛ ላይ ሂደን ስንመለከት ነገረ ስላሴን አፈራርሰው ነው የሚጥሉት። ጌታ ምስክሬ ነው። ነገረ ስላሴን አሁን እንደው መጽሐፍቶቻቸውን እየገለጥን ለማሳየት እንደው መምርዬ ሌላ ጊዜ በሰፊው የምንገባበት ጉዳይ እንዲሆን አድርገ ነው እንለፍ ነው እንጂ በጣም በሚገርም ነው። የብሉይ ኪዳን ቅጽ 1 እና ቅጽ 2 ማብራሪያ ያላቸው እዚያ ላይ ሄደን መመልከት ይችላል። በተለይ ኦሪት ዘፍጥረት ትርጓሜ ላይ፣ የኦሪት ዘፍጥረት ትርጓሜ ላይ ዘፍጥረት ምዕራፍ 18 ላይ ያለውን ኃይል ቃል እንዴት አድርገው እንደሚሸራርፉትና እንደሚንዱት ብንመለከት እነዚህ ሰዎች የምር ነው የምላችሁ፣ የምር ሰውን ወደ እግዚአብሔር መንግስት ለማስገባት ሳይሆን እግዚአብሔር በሚል ሽፋን ሰውንን ወደ ገሃነመ እሳት የሚወስዱ የዲያብሎስ አበጋዝ ናቸው ነው የምልህ። ለምን መጽሐፍቶቻቸውን ሳይቀር በጣም እየበረዙት እየቀየሩት ያለ ስለሆነ ማለት ነው። ሌላው በጣም በሚገርም ሁኔታ ደግሞ መጽሐፍቱንን ገዝታችሁ ተከታተሉት። የምር ነው የምላችሁ። ይሄ አዲሱ የአፍሪካ ትርጉም ማብራሪያ ደግሞ ተብሎ መጥቷል። አዲስ መጽሐፍ ቅዱስ መጥቶላቸዋል። በዚህ በ2024 23 ላይ ነው የታተመው። አፍሪካውያን እኛ ደግሞ ከተለይ ከውጭ የመጡ ትርጓሜዎችን ሳይሆን እኛ አፍሪካውያን ደግሞ ራሳችን በዚህ ባሉት ትርጓሜዎች ቱኩምቦ ኤዲየሞ ይባላል ዋናውን ስራ የሰራው። ከዛ በተረፈ የእኛ ተክለዝጊ ምናምን የሚባሉ ሰዎችም አብረው አሉበት። እዚያ ጋር ደግሞ ጭራሽ ብትሄዱ በጣም በሚገርማችሁ ሁኔታ አብ ነው እግዚአብሔር፣ ወልድና መንፈስ ቅዱስ ግን የአብ ተላላኪ ሰራተኞች ናቸው ነው የሚል። ሎቱ ስብሐት፣ እግዚአብሔር ይቅር ይበል። ስለዚህ ይህ ሰውዬ እንዲህ ብሎ ቢያስተምር አይገርምም። ግን ደግሞ በጣም በሚገርም ሁኔታ ስላሴን አብራራውት ብሎ አሁን እንደገና ጭራሽ አቦከው እኮ። በተናጠል ዘላለማዊ ናቸው አለ፣ በተናጠል ደግሞ አምላክ ናቸው አለና ማን ናቸው በተናጠል ስንል እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ። Of course እሺ፣ እንደዚህ ካልንስ ለምንድን ነው ሶስት ብለን ደግሞ አንድ መማንን? እና እንዲህ ድብልቅልቅ ያለ ላይ ስለሆነ ነው እና በጣም የሚገርም ስለሆነ ነው። እነዚህን ትምህርቶቹን ግን በመጽሐፍቶቻቸው ሳይቀር በጣም በርዘውት ይገኛል። ሌሎችንም ሉቃስ ወንጌልንም ማየት እንችላለን። በተለይ አዲሱ መደበኛ ትርጉም እንዲሁም ትንሽ ይሻላል ምለው ምሉ ሕይወት የሚለው መጽሐፍ ቅዱስ ነው መምርዬ። እዛ ላይ ምድን ስንመለከተው ነገረ ስላሴን በተወሰነ መልኩ ይሸርፋል ለማለት ነው እና ቃሉን ብቻ አይደለም በመጽሐፍቶቻቸው አውጥቶ ያስተማሩ ናቸው። አሁን እኛ ብዙ ጊዜ ስንነጋገር የቆሮንቶስን መልእክት commentary ውን ነው የምንጠቅሱ። No፣ ዋናው መጽሐፍ ቅዱስ ላይ ራሱ እግዚአብሔር ወልድ እግዚአብሔር እንዳልሆነ አድርገው ነው የሚጠቅሱት። አዳኝ እንዳልሆነ እንዲሁም ተልኮ የሚያድን የሚለምን አድርገው ነው የሚስሉት እና ከዚያ አንጻር እሱ እንደዚህ ቢያስተምር አይፈረድበትም ነው። ግን የተለየ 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 ብሎ ግን ደግሞ መልሶ ያልተለያየ በጣም shame ነው ይሄ። በጣም መምህርዬ በጣም የሚገርም ነው።
እሺ perfect። ፕሮቴስታንቶች ካላችሁ በነገረ ስላሴ ነው እየተወያየን ያለ ነው። መግባት የምትፈልጉ ፕሮቴስታንቶች ካላችሁ አንድ ቁጥር ጻፉና በነገረ ስላሴ ያለውን ሀሳብ ስጡናላችሁ። አሁን የሰማችሁት ትምህርት ትክክል ነው ወይስ አይደለም የሚለውን ቅድም አሳይቻለሁ። ዛሬ እንግዲህ ይዤ የገባሁት ምንድን ነው? አንደኛ ስዕሎቹን አሳይቻለሁ። ስዕሎቹን በሉተሪያን ተቀባይነት ያላቸው ስዕሎች።